አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀላል ቲዩብ ቤተሰቦች እንኳን በሰላም ቆያችሁን። ዛሬ የምናቀርብላችሁ የጁለይቢብን የህይወት ታሪክ ነው። እስከ መጨረሻው አብራችሁን ቆዩ።
ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር፣ ትንሽ ማለት ሲሆን የሚያመለክተውም ድንክዬ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሀረጉም አይታወቅም። ስለ አባቱ፣ እናቱና ጎሳው በታሪክ የደረሰን የለም። ህብረተሰብና ጎሳን በማምለክ ላይ የተመሰረተው የጃሂልያ ህብረተሰብ ውስጥ ጓደኛ፣ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚያውቀውን የአንሳር አረብ መሆኑን ብቻ ነው። ምናልባት ከመዲና ውጪ ከሚኖሩ አረቦች የመጣ ይሆን ወይስ ከከተማው አንሷሮች? አላህ ያውቃል። በሰብአዊነት ተከብሮ በርህራሄ አይን ይታይ ይሆን? እንዴት? በማን? የችግሩ ተካፋይ የደስታው ተቋዳሽ ሰው ሊያገኝ ይችላልን? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት የሚመራውና ትዕዛዝ ከሰማይ የሚወርድለት አዲሱ ህብረተሰብ በውስጡና በውጩ ጠላቶች ተከቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የርህራሄ ሕያው ተምሳሌት የሆኑት ነቢይ ሰለላሁ ዐለይሂ ወሰለም የመዲናው ስብስብ ችግሮች ምንም ያክል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻሉም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ አንሳር የመዲና ሰው ቤት ሄደው ልጅህን ለትዳር ፈልጊያታለሁ አሉት። ማሻአላህ ማሻአላህ፣ አንቱ የጌታ መልእክተኛ፣ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁኝ አለ በደስታ ፊቱ ፈክቶ። ለእኔ ግን እንዳይመስልህ አሉት ረሱል። የአላህ መልእክተኛ ሆይ ታዲያ ለማን ነው? በቀዘቀዘ ድምፅ ጠየቃቸው። ለጁለይቢብ በማለት መለሱለት። በድንጋጤ የፈዘዘው የአንሷር ሚስቴን ላማክር በማለት በፍጥነት ከነቢዩ ራቀ። ሚስቱ ጋር እንደደረሰ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅሽን ለትዳር ጠየቁ ሲሏት እሷን በደስታ ማሻላ ማሻላ፣ በጣም ደስ የሚል ዜና ነገርከኝ፣ ለእርሳቸው መሰለሽ ለጁለይቢብ ነው እኮ ሲል አቋረጣት። ለጁለይቢብ በፍጹም በሕያው አላህ ይሁንብኝ ለሱ አልድራትም አለች በንዴት ፊቷን ቋጥሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታውን ሰምታ ለማን ልዳር ነበር በማለት ጠየቀቻቸው። ነቢዩ ለጁለይቢብ ረዲየላሁ ዐንሁ እንደጠየቋቸውና እነሱ ግን ፍቃደኛ አለመሆናቸውን እናቷ በነገረቻት ጊዜ ልጅቱ በጣም አዘነች፣ ተረበሸች። የአላህ መልእክተኛ ጥያቄ ታደርጋላችሁን? እንዳታከስሩኝ ወደ እሳቸው ላኪኝ በማለት የኢስላም መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ለጁለይቢብ የታጨችው ልጅ የቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝን ነገር ሁሉ በደስታ እቀበለዋለሁ፣ በተግባርም እተረጉመዋለሁ ብላ ነበር። ረሱል መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሷ አድርግላት፣ ሕይወቷን የችግርና የመከራ አታድርገው በማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ የአንሷር ሴት መካከል አልነበረም ይባል ነበር። በነቢዩ እየተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱን በድል ከተወጡ በኋላ ነቢዩ ሙሐመድ ከኛ የጠፋ ሰው አለ በማለት ሰሃቦቻቸውን ጠየቁ። ሁሉም ዘመዱን ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራል። በመጨረሻ ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣው፣ በጦር ሜዳው ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ወደ ጁለይቢብ ሄደው አስክሬኑ ፊት ቆመው ሰባት ገድሎ የተገደለ እሱ ከኔ ነው እኔም ከሱ ነኝ አሉ። ይህችን ወርቃማ ቃል ሁለት ሶስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩ ቆፈሩለት። ሸሂድ ነውና ሰውነቱን ሳይታጠብ ቀበሩት።
ስላዳመጣችሁን ከልብ እናመሰግናለን። በቀጣይ የሌሎች ሰሃባዎችና የሌሎች ነቢያትን ታሪክ ይዘን እንቀርብላችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ። በቀጣይ በሌላ የሰሃባ ወይም የነቢያት ታሪክ እስክንገናኝ አሰላሙ አሌይኩም ወራህመቱላሂ።